ምዕራፍ 11 ከቁጥር 4 እስከ 7 ያለውን ቃል አነባለሁኝ። ሄዱም ውርንጫውንም በመንገድ መተላለፊያ በደጅ ውጭ ታስረው አገኙት፣ ፈቱት። በዚያም ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉት ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው፣ ተዋቸው። በሉ ከኔ ጋር፣ ኢየሱስ እንዳላቸው አሏቸው፣ ተዋቸው። ንገሩልኝ፣ ኢየሱስ ያዘዘህን አድርግ በሉት፣ ይተውሃል። ውርንጫውንም ወደ ኢየሱስ አመጡት፣ ልብሳቸውንም በላዩ ጣሉ፣ ተቀመጠበትም። አሜን አሜን። ርዕሴ እንደዚህ ይላል፣ ተዋቸው እነርሱን፣ ስበክ እርሱን። ንገሩልኝ፣ ተዋቸው እነርሱን፣ ስበክ እርሱን። Dhiisi isaaniin, lallabi Yesuusiin። አሜን። ክብር ለኢየሱስ ይሁን። ርዕሱ እንደሱ ነው። በቃ እንደሱ ነው። የመጀመሪያ ስብከት የምትሰብኩት ራሳችሁን ነው። ስብከት የምስራች ነው። ኢየሱስ የምስራች ነው። የምስራች የሚሰበከው ለሌላ አይደለም። ሰው ሳይፈታ አይፈታም። የምስራች ሳይነገረኝ በፍጹም የምስራች ለሰው አልናገርም። የምስራች ስለተነገረኝ ብቻ ሳይሆን ተጨባጭ በህይወቴ ላይ ስላየሁት ነው የማወራው። አሜን። ስለዚህ የመጀመሪያ ራሳችሁን የምትሰብኩት ራሳችሁ ራሳችሁን ተው። ምናልባት ችግር፣ በሽታ፣ ስቃይ እናንተ ጋር ካለ ተው። እናንተ እሱን ተውት። ተዋቸው፣ ተዋቸው። እነሱን ችግራችሁን ተዋቸው። ብዙ ናቸውና እልፍ ናቸው እኮ፣ ተዋቸው። እናንተ ኢየሱስን ስበኩ። አሜን። ተዋቸው፣ እነርሱን ስበኩ ኢየሱስን ብቻ። ክብር ለኢየሱስ። አሁን በብዙ ሰዎች ቤት ውስጥ ከዛሬ ምሽት ጀምሮ የሚወራ ወሬ ስለ ኢየሱስ፣ የሚወራ ወሬ ስለ ኢየሱስ፣ ቢዝነስ ቦታ፣ መስሪያ ቤት፣ የትም ስፍራ ኢየሱስ፣ ኢየሱስ፣ ኢየሱስ። ምንድነው አበዛችሁ? ዛሬ ነው እንደሰማችሁ? አዎ እየበዛብኝ ነው። የእግዚአብሔር ቃል ያለ ልክ ከፍ ከፍ ወደ ሰማይ እንዳይመስል በአንተ ላይ ነው ያለ ልክ ከፍ ከፍ ያለው። የትኛው ወደ ሰማይ ነው? ያለ ልክ ከፍ ከፍ አለ ማለት በጣም በአንተ ላይ ከፍ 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 ይላል። ኢየሱስ እየገነነባችሁ ይሄዳል። Ila amma malee ol jedhe ol guddate jechuun akka sooyyomaa as ol utuu hin ta'in sirratti guddataa kabaja argachaa deeme. አሜን። ክብር ለኢየሱስ ሲሆን አሜን። Isaaniin dhiisee jedhame Yesuusin lallaba jedha. አሜን። Dhiisi isaaniin, lallabi Yesuusin. Dhiisi rakkina kee, lallabi Yesuusin. Dhiisi balbala cufamaa, lallabi Yesuusin. Dhiisi warra si jeequ, lallabi Yesuusin. በቃ ርዕሱ እንደሱ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ስናገር በደንብ እንዲሰሙ ይፈልጋሉ። ጥቂት ደቂቃ ነው የምነግራችሁ፣ ከዚያ ጸልይላችኋለሁ። የእግዚአብሔር ቃል እንዲህ ያልኩበት ምክንያት ለምን ብላችሁ ብትጠይቁኝ፣ ለምንድን ነው ተዋቸው እነርሱ ስበክ እርሱን የምትለኝ? እኔ እኮ ብዙ ነገር ያስፈልገኛል ልትል ትችላለህ። ለምንድን ነው ካልከኝ ምክንያቱ አንድና አንድ ነው። አንድና አንድ ነው። መጽሐፍ ራሱ ስለ እርሱ ነው። መጽሐፍ ራሱ ስለማን ነው? መጽሐፍ ቅዱስ እኮ ነው። መጽሐፍ ቅዱስ ራሱ ስለ እርሱ ነው። አሜን። Maalumaa fi waan biraa dhiisii isuma labsinaan jettaa noo lafarran jira, nama wajjin jiraachuu qaba, hojjechuu qaba, waan baay'ee haasa'uun qaba, maaliif akkana jette yoo jette, macaafumtu caaffate kun waa'ee isaasa. Waa'ee eenyu? Waa'ee eenyu? የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደዚህ ይላል። መጽሐፉ ራሱ አለ ጌታ ኢየሱስ ስለ እኔ የሚመሰክሩ ናቸው። መጽሐፉ እኮ ነው። ሕጉም ነቢያቱም ስለማ? ስለ ኢየሱስ ነው የመሰክሩት። አሜን። መጽሐፉ ራሱ ምስክር ማለት ደግሞ ነገሩ ሲፈጸም እዛ ያለ ነው። አንድ ነገር ምስክርነት ከተፈለገ ስለተዋሸበት ነው። በእውነት ላይ ውሸት ሲገን ነው ምስክርነት የሚፈለገው። ሰይጣን የዋሸው በሰዎች ላይ ሳይሆን በእግዚአብሔር ላይ ነው። ታውቃላችሁ ይሄንን? ሰይጣን የዋሸው በአንቺ ላይ አይደለም። ሰይጣን በእግዚአብሔር ላይ ነው የዋሸው። መጀመሪያ እግዚአብሔር ሁለት ባህሪ እንዳለው አድርጎ ሰይጣን ሲያስቀምጥ፣ እግዚአብሔር አታላይ እንደሆነ ሲያስቀምጥ ለሔዋን ውሸቱን ነው እንጂ እሱም እየበላ ነው አምላክ የሆነው፣ ይህችን ፍሬ ብትበሉ እንደሱ ትሆናላችሁ ብሎ ሲሸውዳት፣ እናስ እኛ ራሳችን ወደ ላይ ወጥተን ከፍታ ላይ ከዋክብት በላይ ተራራ ላይ ሆነን እንደርሱ እንሆናለን ብሎ ሲያስብ ጭራሽ አምላክ ስጋ ለብሶ ወረደ። አምላክ ላይም ወጥቶ ወርዶም አምላክ ነው። አሜን። እግዚአብሔር ፈጣሪ ነው። ያ እግዚአብሔር ኢየሱስ ነው። እዛም ሆኖ አምላክ ነው። ስጋ ለብሶ መጥቶም አምላክ ነው። Hello፣ በእኔና በእናንተ ቤት፣ በእኔና በእናንተ ዘመን የሚነገረው የሚወራ እርሱ ብቻ ነው። ኢየሱስ፣ ኢየሱስ። ለምንድን ነው ሌላውን ትተን እርሱን የምናወራው? በቢዝነስ ቦታ ለምንድን ነው የምናወራው? በስራ ቦታ ለምንድን ነው የምናወራው? ችግር ባጋጠመ ቁጥር ለምንድን ነው የምናወራው? ደስ ሲለን ጊዜ ለምንድን ነው የምናወራው? የምናወራበት ምክንያት የመጀመሪያ መጽሐፉ ራሱ ስለ እርሱ ነው። እሱ ብቻ መሰለህ? አባቶች ራሳቸው ስለ እርሱ፣ እነማ? እነ አብርሃም፣ እነ ይስሐቅና ያዕቆብ የእምነት አባቶች፣ ለአንበሳ የተሰጡ፣ በሰይፍ የተሰነጠቁ ነቢያት የሚያወሩት ስለ እርሱ ነው። አሜን አሜን።
የእግዚአብሔር ቃል ስናገር አመፅ ሲበዛ፣ ችግር ሲበዛ ነቢያት እንደዚህ ይላሉ። ዕንባቆም ተነሳና እንደዚህ አለ፣ ግፍ በዛ አለ። ምንድን ነው እሱ አለ? ግፍ በዛ፣ ጽድቅ የለም፣ ኃጢአተኛ እንደፈለገ ሲኖር ጻድቅ ይጨነቃል፣ ፍትህ የለም። እግዚአብሔር ሆይ አለ እንደ አንተ ይለዋል። አለ እንደ መልስ መልስለታል ብዬ ስጠብቆ እግዚአብሔር በዕንባቆም ምዕራፍ 2 ቁጥር 14 ላይ እንደዚህ አለው፣ ዕንባቆም አቤት፣ ውሃ ባህርን እንደሚከድን ምድር ሁሉ በእግዚአብሔር ክብር ትሞላለች። አሜን አሜን። እሱን ትላለህ። አሁንም ጥያቄውን ቀጠለ። ዕንባቆም ምዕራፍ 3 ቁጥር 13 ላይ ለዕንባቆም መልስ እግዚአብሔር እንደዚህ አለው፣ የተቀባው ይመጣል። የተቀባው ነቢያቶች ጥያቄ ተፈጥሮባቸው ስለ ችግር ሲያወሩ እግዚአብሔር የመልስላቸው መልስ እንደዚህ ነው፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። እነሱ እኮ የጠየቁት እኮ ሌላ ነገር ነው። እሱ ግን አንድ የሚወራለት አለ፣ እሱም ኢየሱስ ይባላል። አሜን አሜን። ዛሬ ምሽት ሌላውን ነገር ከአፋችሁ ወጣ፣ ኢየሱስ ብቻ ይግባብ። የትም ስፍራ ኢየሱስ ይወራል። ኢየሱስ ተወራ ማለት በፍጹም የሚበላሽ ነገር አይኖርም። ለምንድን ነው ተዋቸው እነርሱን ስበክ እርሱን የምትለን? ምክንያቱስ ነቢያት ራሳቸው ስለ እርሱ ነው። ስለማ እንዴ? እሺ፣ መዝሙረኛው ምዕራፍ 22 ላይ ልብሶቼን ተከፋፈሉ ይላል፣ እጆቼን ቸነከሩ ይላል፣ እግሮቼን እናስ ጉሮሮዬ ደረቀ ይላል። ዳዊት እኮ ነው። ተሰቅለዋል እንዴ? ተሰቅለዋል እንዴ? እሺ፣ ዳዊት መከራ ሲበዛበት የሚያወራው ስለ መሲህ ነው። ስለማ ኢሳይያስ ችግር ሲበዛበት ጥያቄ ተፈጥሮበት ጌታ ሆይ ሲል ቆይ አንድ ነገር አሰማለሁ ይላል። ምንድነው? ካልተጠበቀ ስፍራ ይላል፣ ከምድረ በዳ ይላል የሚበቅል ነገር አለ። የሰማነውን ማን አምኗል? የእግዚአብሔር ክንድ ስለማን ተገለጠ? እንዴት? እርሱ እኮ ስለኛ ተመታ፣ ደቀቀ፣ ስለኛ ተወጋ። ስለምንድን ነው የምታወራው? ስለ አንዱ ስለ ክርስቶስ ኢየሱስ። ነቢያት የሚያወሩ ስለማን ነው? እሺ፣ የእምነት አባቶች ስለ እርሱ አውርቶ፣ ነቢያት ስለ እርሱ አውርቶ፣ እናቱ እርሱ የሚላችሁን አድርጉ ብላ ይሰማል። አባቱ የሚወደው ልጄ እርሱን ስሙ ብሎ፣ ሐዋርያቱ እርሱ የሚላችሁን ተከተሉ፣ ስለ እርሱ ነው የሚወራ፣ እርሱ ማውራት አናቆምም ብሎ፣ መላእክት በሰማይ ታርዲያለና ከነገድ ከቋንቋ ከዘርህ በደሜ ሕዝብን ዋጅተሃል ብሎ ክብር ከሰጡት አንተ እንዴት ቢዝነስ ታወራለህ? ዛሬ ምሽት ከአፌ ውስጥ አወጣው፣ ከህይወት ላይ አወጣው አወጣው። ወንጌል እርሱ ነው። Harka kee ol kaasi, ወንጌል ኢየሱስ ይሄድ። አሜን። እኔ በጣም ይገርሙኛል፣ በጣም ይገርሙኛል ሰዎች፣ በተለይ ሚዲያ ላይ በጣም ይገርሙኛል። ሚዲያ ላይ በጣም ይገርሙኛል። እርሱን ትቶ የሚያወሩት የሚቀባጠሩት ሌላ ነገር ነው። ስለሚቀባጠሩ እንደ ፈንዲሻ ናቸው። ፈንዲሻ ታውቃላችሁ? ወይ ሞገስ የላቸው ወይ እንትን አቁም ምናቸው በቃ ሲያስጠላ ታልፋለህ ሮጠ። ለምን እርሱ በሌለበት ሁል ጊዜ ቅራቅንቦ ነው ወጋውት። እርሱን ማውራት። አሜን። ነቢያት ስለማን አወሩት? ስለ እርሱ። እሺ፣ አብርሃም አብን ወክሎ ልጁን ሰዋ። ይስሐቅ ልጁን ኢየሱስን ወክሎ ሊሰዋ ሄደ። ሎሌው መንፈስ ቅዱስን ወክሎ ለዛ መንፈስ ቅዱስ ስለ ክርስቶስ አይደለ የመጣው አይደለ ወይ? ስለ ልጁ የማያውቀው ከነአን አያውቀውም። መንፈስ ቅዱስም ወደዚህ ዓለም የማያውቀው ዓለም እኮ ነው አያውቀውም። ከሰማይ ወርዶ ሲመጣ መንፈስ ቅዱስ ለማን ነው የሚያወራው? ስለማ መንፈስ ቅዱስ ለማን ነው የሚያወራው? ስለ ኢየሱስ ነው። ተዋቸው እነርሱን፣ ስበክ እርሱን። ችግርን ተው፣ መከራን ተው፣ የሚከራከሩን ተዋቸው። Dhiisi isaaniin lallabi Yesuusiin dhiisi warra si doorsitu dhiisi. Waaqayyo mee namoota baay'eerra diina isaanii gidduu isaan baasa. Ergaan isinii qaba. Situ deema miti. Waaqayyo siin diina kee gidduu ol si fuudha. ጠላቶች ይቀመጡ ይቀመጡልሽ፣ አንቺ ግን ከመካከላቸው ከፍ ከፍ ከፍ። አሜን። ኢየሱስ ብቻ ይነገር፣ በቤታችሁ ኢየሱስ ይነገር። አረነ baay'ina ajaa'iba namni maal ta'e, namni maal ta'e Yesuusin haasa'uu dhiisee እንዴ maal ta'e hin jedhe. እሺ waaqarraati ilma koo san jaalladhu yaasa ከላይ እኮ ነው፣ ከላይ እኮ ነው የሚወደው ልጄ በእርሱ ደስ ይለኛል። እና ምን አድርግ ነው የምትለን? እሱን ስሙ። እሺ፣ የወይን ጠጅ እኮ አለቀባቸው። ከዛስ እሱ የምላችሁን በጣም ይገርመኛል እኮ መንፈስ ቅዱስ ስለሱ ኢየሱስ ስትል ነው ከተፍ የሚለው። አሜን። መንፈስ ቅዱስ እኮ መንፈስ ቅዱስ የሚያወራው ስለማን ነው? ስለ ኢየሱስ ነው። መጥምቁ ዮሐንስ ተአምራዊ ነቢይ፣ ከሰማይ የተመሰከረለት፣ ጌታ ኢየሱስ ራሱ እንደዚህ አይነት ነቢይ አለ ከሴት የተወለደ እንደ ዮሐንስ የለም። ለምን? ከእነ ኢሳይያስ ይበልጣል። እነ ኢሳይያስ ሩቅ ሆኖ ገምቶት ነበሩ። ይሄኛው ይሄው ይላል፣ እነሆ ይላል፣ እነሆ እግዚአብሔር በግ ይላል። ለኢየሱስ ምንድን ነው? በጣም ቅርብ ነው። ይሄው ይላል። እነዛ ሳያዩ ይተነብያሉ። ይወለዳል፣ በአህያ ውርንጫ ላይ ይቀመጣል ይላል። ይሄኛውስ ዮሐንስስ እነሆ ይላል፣ ይሄው እነሆ የእግዚአብሔር በግ ይላል። አሜን። ወይ ብሉይ ኪዳን ውስጥ አይደለም ወይ አዲስ ኪዳን ውስጥ አልገባም፣ መሀል ነው። ይሰማል። ስለዚህ በእግዚአብሔር መንግስት ደግሞ ሌላው ይበልጣል አለ። ለምን? ወደ እግዚአብሔር መንግስት በእግዚአብሔር መንግስት ውስጥ እንዳንተ አልገባም እሱ ከብሉይ ኪዳን ነቢያት ጋር አልተቆጠረም፣ መሀል ነው። እናስ ይሄ ሰውዬ አውርቶ አውርቶ ማን ነው ማን አንተ ይሉታል። ማን ንገረን። እኔማ ድምፅ ነኝ። ምንድን ነው ድምፅነትህ? ድምፅነቴማ ትንቢተ ኢሳይያስ ምዕራፍ 40 ላይ ተጽፎልኛል። ምን ነው? መንገድ አስተካክል፣ ትዕቢተኛን አውርዶ የተዋረደውን ከፍ አድርግ፣ እኩል አድርጋቸው፣ ለጌታ መንገድን አስተካክል። እናስ የእግዚአብሔር ክብር ይገለጣል፣ ሥጋ የለበሰ ሁሉ በአንድነት። እናንተ ማነህ? እኔማ ድምፅ ነኝ። እሺ አንተ ነቢይ ነህ? አይደለሁም። እሺ አንተ ክርስቶስ ነህ? ኧረ አይደለሁም። እና ምንድን ነህ? ከእኔ በኋላ ይመጣል፣ እርሱም የጥምቀቱ አይነት የእሳት ነው፣ ማሹ በእጁ ነው። እስኪ አስብ፣ አብ ከሰማይ ልጄ ብሎ የእምነት አባቶች ሊመጣ ያለው ስለ ልጁ አይቶ፣ ነቢያት ስለ እሱ አውርቶ፣ መልአክ በሰማይ ስለ እሱ አውርቶ፣ እናቱ እርሱ የሚላችሁ አድርጉ ብላ፣ ሐዋርያቶቹ ስለ እሱ አውርቶ፣ ይሰማል ማውራ ይሰማል ወይ? ከሌላ ወደ ወንጌል ወደ ሌላ ወንጌል ያዞረ ምንድን ነው? ዛሬ የአዙሪው መንፈስ ወጋሁት። በቤታችሁ ኢየሱስ ብቻ ይነገራል። ኢየሱስ ብቻ ይሰበካል። እርግጠኛውን የምነግራችሁ እቃ ላይ ገብታችሁ ኢየሱስ ትሰብካላችሁ። ቢዝነስ ላይ ኢየሱስ ይሰበካል። አንተ ጤና ላይ ኢየሱስ ይሰበካል። ቤተሰብ ላይ፣ ከተማ ላይ ኢየሱስ ይሰበካል። ይሰበካል። እስኪ ይሰበካል በሉ። ሃሌሉያ። እንዴ ሉቃስ ወንጌል ምዕራፍ 2 ላይ ሁለት ትልልቅ ሰዎች ነበሩ። አንደኛው ስምዖን ይባላል፣ ሽማግሌ ነው። ሌላኛዋ ነቢይት ሐና ትባላለች። እነዚህ የብሉይ ኪዳን ሰዎች ናቸው። ነገር ግን አንድ ነገር ይጠባበቁ ነበር። ያኛው ስምዖን የሚባለው በቤተ መቅደስ ውስጥ ሆኖ የሃይማኖትን ስርዓት ያደርጋል። በደንብ ስሙኝ። ሕጉን ያደርጋል። ሕፃናትን እየባረከ እየባረከ ህዝቡ አቅም ህዝቡ ተራው ሲደርስ ሕፃኑን ይዞ ይመጣል። ከዛ ስምዖን ባርኮ ይሰጣል። ስምዖን ግን በልቡ የሚጠባበቀው አንድ ነገር ነበር። እሱም ኢየሱስ ነው። አንድ ቀን እንደ ድንገት አንድ ያልተጠበቀው ነገር ተከሰተ። ዛሬ ምሽት በህይወትህ ላይ የስብከት ርዕስ እንደተቀየረብሽ፣ አንዳንዶቻችሁ የጸሎት ርዕሳችሁ ተቀየረ። ከዚህ በኋላ በጌታ በኢየሱስ ስም አንደበት ላይ ርዕስ ተቀየረ። ኢየሱስ ይላል። ስምዖን አንድ ቀን አቀፈ። ሲያቅፈው ሲጠባበቅ የነበረው ነው። ለዚህ ነው አለ የኖርኩለት አለ። በህይወት ያለሁት አለ ይሄንን ለማቀፍ ነው አለ። ይሄንን አቅፌ አለ አልፈልግም አለ። ህይወት አያስፈልገኝም አለ። ይሄንን ካቀፍኩ ቀጥሎ ህይወት ሰው ኢየሱስን ካገኘ በእውነት ነው የምነግርህ፣ ምድር ምድር አይሸተውም እኮ ነው የምልህ፣ ሰማይ ሰማይ ነው የሚሸተው እንጂ። ዛሬ ምሽት እንደ ስምዖን ማቀፍ ይሁንልህ፣ ማቀፍ ይሁንልሽ። አቀፌና አብን እንደዚህ ያለው በቃ አለ፣ አሁን ቀስ ብለህ በሰላም አሰናብተኝ አለው። ለምን ይህንን ነው ማየት የፈለግኩት አይቻለሁ። አሜን። ነቢይት ሐናማ በጣም የቆየች ሴት ናት፣ አሮጊት ናት። ስጠበቅ ነበር። ስለ እሱ መሰከረች፣ ተናገረች፣ ተወለደ ያለች በጌታ በኢየሱስ ስለ እርሱ ከሆነ የሚወራ በቤታችሁ ከዛሬ ምሽት በኋላ የእርሱ ኃይል ይገለጥላችሁ። Humni isaa siif mul'atu። ጨበጥ አድርጉት። መጽሐፉ ስለ እርሱ በሉልኝ፣ አባቶች ስለ እርሱ፣ ነቢያት ስለ እርሱ፣ ሌሎችም ስለ እርሱ፣ ሐዋርያት ስለ እርሱ፣ ማርያም ስለ እርሱ በሉ፣ ሁሉ ስለ እርሱ፣ አንተም ስለ እርሱ በሉ። አሜን። ተዋቸው እነርሱን፣ ስበክ እርሱን፣ ስበክ እርሱን። ሚዲያ ላይ ይገርሙኛል እኮ ነው የምልህ። ሚዲያ ላይ ስለሚጣሉ እርስ በርሳቸው ለመጣላት ነው። እንተ ባለው አመፅ በዝተዋል፣ ዘማሪ እዚህ ቦታ ያደርጋል፣ እንትን ያደርጋል። ከዛ ወጣት ነች ወንጌል ትታ ወንጀል ታወራለች። ወጋው መንፈሱ። አሜን በላቴ። ሌላ ነገር አውራ አልተባልክም አንተ። አውራ የተባልከው ስለ እርሱ ነው። አሜን። Odeessi kan jedhamte ati waa Yesuus ኢየሱስ እርሱ የማይወራበት ስፍራ አይደለም። በጌታ በኢየሱስ ስሙኝ። በቃ ምልክት ይሁንላችሁ። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 8 ላይ ከቁጥር 4 ጀምሮ ተበታተኑ ይላል። የተበታተኑት ቃሉን ይዞ ዞሩ። እናስ ፊልጶስ ወደ ሰማርያ ወረደ፣ ክርስቶስን ቀጥሎ የሆነውን አንብብ።
ክርስቶስ በሚወራበት ሁል ጊዜ ኃይል አለ። ክርስቶስ በሌለበትን ቦታ ልንገራችሁ፣ በደጅ ቆሞ የሚያንኳኳ ኃይል የለም ትላለህ። ኧረ አሜን በሉ ባካችሁ፣ ኧረ አሜን በሉ። ህዝቡም ቢያለ እኮ አሜን በሉ። እናንተ እኮ እንትን ናችሁ፣ አሜን በሉ። አሜን አንልም፣ እርሱን እናወራለን። የእርሱ ኃይል ይገለጣል፣ ይገለጣል እኮ ነው የምልህ። ሰው ጌታን ተከትሎ ህይወቱ ለምንድን ነው ግራ የምትጋባ? አንተ ግራ አትጋባ። ግራ የሚያጋባም የለም። ኢየሱስን ከተከተልክ አንተ እርሱን ነው የምታወራው። እርሱ በሚወራበት ስፍራ ክብር አለ፣ ከፍታ አለ። የእግዚአብሔር ቃል ፍቷትና ልቀቋት ነው ያለው። ፍቷት አለ፣ አምጧት አለ እና ስለ ጌታ ታስፈልጓለች። ለምንድን ነው የምትፈታሉ? ከዛስ እሱ ያላቸውን ባሏቸው ጊዜ እነሱም ተዋቸው። Duuka buutonni isa Yesuus jedhe ittiin jennaan jarri isaan dhiifte። እንዴ እንዴ፣ ምን ሆነህ ነው አንተ? አንተ ሂድና ፈተህ አምጣ እንጂ የተባልከው ሲጠይቁ እናንተ ኃጢአተኞች ናችሁ፣ እናንተ እንትን ናችሁ፣ ታሳደባችሁ አልተባልክም። የተባልከው ምንድን ነው? ሲጠይቁ ለጌታ ከዛ አፋቸውን ይዛሉ፣ ጸጥ ይሉልሃል። ከእነሱ ጋር ክርክር ከጀመርክስ ፈንዲሻውን የምትቀረው ፈንዲሻ እንዳልኩ ትክ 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 ወጋው መንፈስ ነው በሉ። የኤልዛቤል መንፈስ ነው ወጋውት። ቋንቋን የሚያደበላልቅ አውቆ church ን የሚያጣላ ቅዱሳን የሚያጣላ መንፈስ ተወጋ ይሆን የተወጋ ይሆን። ኢየሱስ ነው የሚሰበከው። ኢየሱስ ነው። ኢየሱስ ደግሞ የሚነገረው መጀመሪያ በግል ላይ ነው። መስበክ ያለባችሁ ራሳችሁ ነው። ኢየሱስን ስበኩት። ኢየሱስን እቃችሁ ላይ ቤታችሁ የተበላሸ ነገር ላይ ኢየሱስ በሉ። ኢየሱስ በኢየሱስም ትንሣኤ ሆኗል። ለነገሬ ሁሉ ትንሣኤ ሆኗል። የምስራች ነው ማለት አለባችሁ። የምስራች ለቤቴ የምስራች፣ ለልጆቼ የምስራች። ኢየሱስ ተነስቷል። ኢየሱስ ተነስቷል። ለጤናዬ ለኢኮኖሚ የምስራች ኢየሱስ ተነስቷል። አብ እሱን ስሙ ብለዋል። ችግሬ ኢየሱስን ይሰማዋል። ጥያቄ ኢየሱስን ይሰማዋል። አሜን። Dhiisi isaaniin lallabi Yesuusiin harka qabaatti maal dhiisi isaaniin jedhanii lallabi Yesuusiin ተዋቸው እነርሱን ስበክ እርሱን በሉት። አሜን። ችግርሽን ታያቸው እባክሽ። ብዙ ናቸው እኮ የቤት ኪራይ በዚህ ደርሶብሻል፣ በር እንትን ብሏል፣ እዛ ሰው የለሽም፣ ባል ክዶሻል፣ በስመ አብ ችግር ታያቸው። ዝም ብለሽ አንቺ መስበክ ያለብሽ ኢየሱስ የኔ ነው፣ ወዳጄ ነው፣ ከኔ ጋር ነው፣ ሰው ቢክደኝ እርሱ ከኔ ጋር ነው ስትይ የትንሣኤ ኃይል ይገለጣል፣ ይገለጣል። ወዳጆቼ ወንጌል እርሱ ነው። እሺ ወንጌል እርሱ ነው። ኢየሱስ ያድናል። መንገድ ላይ ብቻ አይደለም እኮ ኢየሱስ ያድናል፣ እኔ ጋር ነው። አሜን። ሳያድነኝ ምን ያድናል? ቀምሳችሁ ይዩት እኮ ነው የሚለው እግዚአብሔር ቃል። የእግዚአብሔርን መልካምነት ምን ብላችሁ ቃም እንዴ ሱካር ይሁን ጨው ይሁን በምን አውቃለሁ? አሁን ደቋል እኮ ጨው እንደ ድሮ አይደለም፣ ሱካሩ ይመሳሰላል። ስለዚህ ቅምስ አድርገህ ኧረ ጨው ነው ትላለህ፣ ኧረ ሱካር ነው ስልህ ኧረ ቀምሻለሁ እምብያለሁ። ካልሆነ ዝም ብለህ አይ ይመስለኛል ይሄ ሱካር ነው የጨው ነው ቅመሱ ብትል ግራ ያጋባዋል። ስለዚህ ቅምስ አድርገህ ይሄኛው ሱካር ነው ይሄ ጨው ነው እንኩ እምቢ ካሉ እንኳ አይ ቆይ ልንገርህ ትላለህ። ይኸውልህ ከመጀመሪያም መጽሐፉ የሚያወራው ስለ እርሱ ነምበደ Gooftaa Yesuus jalqabuma Macaafa Qulqulluu jalqabuma namni gaafa cubbutti kufe kaasee namni yeroo cubbutti kufe አቤልቱ aarsaa dhiyeesse። ሰው በኃጢአት ከወደቀ በኋላ አቤል ነው መስዋዕት ያቀረበ። ይሰማል። አቤል ያቀረበው መስዋዕት በግ አይደል? ይህ በቃ ጀመረ። እዛ ጋር በጉ ኢየሱስን ይወክላል። አሜን። እንዲህ አቤል ደግሞ ጻድቅ ሰው ነው። ጻድቅ ሰው ደግሞ በእግዚአብሔር የሚያምን ነው። አሜን። ተጀመረ። ቀጥሎ ኖህ መጣ። ኖህ ሲመጣ በእምነት መርከብ ሰራ። ምን ሰራ? ኖህ ራሱ ኢየሱስ ወከለ። መርከቧ church ን ትወክላለች። እነዛ ብዙ አይነት እንስሳዎች ይወክላሉ። ጨበጥ አድርጉት። ቅር አይበል አንተ ተቀደስ ያልበሉት ግን መርከብ ውስጥ ያሉ በል የተለያዩ እንስሳ ናቸው። ኢየሱስ በሉ በምህረቱ እንጂ ጠብቆን እንጂ እንበላላ ነበር በሉት። ንገሩት። ይኸውልህ አህያና ጅብ እዛ ውስጥ ነበሩ እኮ አልተበላሉ። ያልተበላሉበት ምክንያት አለ። ወክለው ያለው አለ። አንበሳና ፍየል አሉ እኮ አንዱ አንዱን ያልበላበት ምክንያት ጉልበት ስለሌለ ሳይሆን አለ መርከቡን የሰራ ስላለ ነው። አሜን። ወይኔ ይኸውልህ እዚህ ውስጥ ጉራጌ አለ፣ ኦሮሞ አለ፣ እንትን ኦሮሞ አለ፣ ኦሮሞ ራሱ ብዙ አይነት ኦሮሞ አለ፣ እንትን በስመ አብ አማራ አለ፣ ትግሬ አለ፣ ኤርትራ አለ እኮ እዚህ ጉባኤ አሉ እኮ በጣም ብዙ ሰዎች አሉ እኮ። Hello በዛ በኩል አፍን ዝግት ያደረገበት ምክንያት እኮ ስላለ ነው እንጂ ወጣ ብትል እኮ አለ አለ እኮ አለ። ኖህም ኢየሱስን ወከለ። ያቺ መርከብ ቤተ ክርስቲያን ነች። እነዛ ብዙ አይነት እንስሳ ናቸው። ምክንያቱም በኃጢአታችን በበደላችን ሙታን በነበራችሁ ጊዜ ይላል። በቃ እናንተ ይገባችኋልና ነበርን። ቀጥሎ የመጣው ከኖህ ልጆች መካከል ያፌት፣ ሴም፣ ካም ከሚባሉት መጽሐፉን እንዲታነቡ ነው፣ ጥሩ ነው። ከሴም ከሚባል ዘር የአብርሃም አያት ከታራን ካራን ከሚባል ሰው አብርሃም ተወለደ። እግዚአብሔር ውጣልኝ አለው። ከየት? ከዘር ከአባቴ ቤት ከሀገርህ ውጣ። አስወጣው። ሲያስወጣ ሲያስወጣ ነገረው። ዘርህን እባርካለሁ አለው። እግዚአብሔር ቃል ሐዋርያ ጳውሎስ ያን ሲተረጉም ገላትያ ምዕራፍ 3 ቁጥር 13 ላይ 16 ላይ ዘርህ የሚለው ዘሮች አይልም፣ ስለ ይስሐቅ ሳይሆን ስለ ክርስቶስ ነው። አሜን። ስለ ማን ነው? ስለ ክርስቶስ ነው። ይስሐቅ ሊሰዋ ሲሄድ ኢየሱስን ነው የወከለው። ሳምሶን በሕይወት እያለ ከገደላቸው ይልቅ በሞቱ የነቀነቃቸው በትንሣኤ ኢየሱስ የገደላቸው ምሳሌ ነው። አሜን። በመድኃኒዓለም ዳንኤል ኢየሱስን ነው የወከለው። ንጉሱ አብን ነው የወከለው። ንጉሱ አልወደደም ዳንኤል እንዲሞት። አብም አይወድም ነበር ልጁ ስለሆነ ንጉሱ አልወደደም። ያ ሲኦል፣ ያ የአንበሳ አፍ የሲኦል አፍ ነበር። አወረዱት፣ ማተም አረጉበት። ይሰማል። በእግዚአብሔር ዘንድ በቅንነት የቆመውና በታማኝነት የቆመው ኢየሱስ ነው። ስለዚህ ዳንኤል እንደዚህ ያለ ቅንነት ተገኝቶብኛልና አምላኬ መልአኩን ልኳል። ስለዚህ የእግዚአብሔር ልጅ ኢየሱስ ሞቶ ወደ ሲኦል ሲወርድ እግዚአብሔር አብ መንፈስ ቅዱስ ልኮ በመንፈስ ቅዱስ ኃይል አስነሳው። እጃችሁን ከፍ አድርጉና ወንጌል ኢየሱስ ነው በሉ። ነግሬያለሁ። ብሉይ ኪዳን የሚያወራው ስለ ኢየሱስ ነው። የሚያወራው ስለ ኢየሱስ ነው። በቤታችሁ በጤናችሁ የሚወራ ኢየሱስ ነው። አባቴ ከዚህ ሰዓትና ደቂቃ ጀምሮ በብዙ ሰዎች አፍ ላይ ልጅ ኢየሱስ ይገለጥ፣ በቤታቸው ይገለጥ፣ በኢኮኖሚያቸው ላይ ይገለጥ። ሰይጣን የሚጠላው እሱን ነው። ሰይጣን የፈለገውን ስብከት ስበክ በለው፣ አስቅ፣ አስጨፍር፣ ጣጣ የለበትም። ይህንን ስም ግን ይላል አታንሱ። የፈለጋችሁትን ማለት ትችላላችሁ፣ ወጣቶች ስለሆናችሁ አሏቸው። ሐዋርያት ሥራ ምዕራፍ 4 ላይ የዚህን ሰው ስም ግን አታንሱ፣ ሌላውን አድርጉት። ይህንን ስም አትጥሩ። ለምን? ይሄ ስም ሲጠራ ሰማይና ምድር ነው የሚነቃነቀው። አሜን። እነሱ ደግሞ እግዚአብሔር ቃል ሲናገር ሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ ዕለት ዕለት በቤተ መቅደስ በየቤታቸው ስለ ጌታ ኢየሱስ ከመስበክ ከማስተማር አያቋርጡም፣ አያቆሙም። አሜን በሉ ከኔ ጋር መጽሐፍ ስለ እርሱ በሉ፣ አባቶች ስለ እርሱ፣ ነቢያት ስለ እርሱ፣ እኔ ስለ እርሱ፣ ማርያም ስለ እርሱ፣ መላእክት ስለ እርሱ፣ ዮሐንስ ስለ እርሱ፣ ሐዋርያቶች ስለ እርሱ፣ ደቀ መዛሙርቱ ስለ እርሱ ነው። ወንጌል ስለ እርሱ ነው። በዚህ ሚዲያ የምትከታተሉ ኢየሱስ ነው የሚሰበከው። እንደ ፈንዲሻ ጧ ጧ ጧ አትበሉ። ሌላ ነገር አታውሩ። ፖለቲካ አይመለከታችሁም። ስለ ሰው አይመለከታችሁም። ወንጌል ያዘዘን ስለ እርሱ ነው፣ ኢየሱስ ነው። ደግሞ እነግርሃለሁ፣ ስለ እርሱ የማታወራ ከሆነ ነው እነግርሃለሁ። ኃይል የለም፣ ኃይል አይገለጥም፣ ኃይል አይገለጥም፣ አይገለጥም። ኢየሱስ ሲወራ ግን ከኋላ መለኮት ይገለጣል። ከኋላ ጨለማ ይመታል። Miracle አለ፣ wonder አለ። ሰዎች ህይወታቸው ይቀጥላል። ሰዎች ነገራቸው ይስተካከላል። ሰዎች በቁስ ብቻ ሳይሆን በጭንቅላት ይባረካሉ። ሰዎች በአእምሮ ይባረካሉ። ሃሌሉያ! ተዋቸው እነርሱን፣ ስበኩ እርሱን። አሜን። ኢየሱስ ያዘዘውን ሲያደርጉ እነሱን ተዋቸው። Isa Yesuus jedhe jennaan jarri isaan dhiifte. Amma kana galgala kanaa kaasee gaarra rakkinni kee si dhiifti. Hiyyumni si dhiifti. Si dhiifti. Dhugaa Waaqayyo si dhiifti. Ameen. Si dhiifti. Sirriitti si dhiifti. Dhukkubi si dhiifti. Gaddi si dhiifti. ሐዘን ይተዋል። ችግር ይተዋል። ወዶ ነው ይተዋል። አንተ ዝም ብለህ እርሱ ነው ማለት ያለብህ። ክብር ለኢየሱስ። እርሱ ነው ማለት ያለብህ። አውሩ የተባልነው ኢየሱስ ነው። ወድቀሃል። ስለ ኢየሱስ አውራ። ማን ነው የሚያነሳ ታዲያ? ኃጢአት ሰራሽ፣ ስለ እርሱ አውሪ። ማን ነው የሚያነሳሽ? ማን ነው የሚያነሳሽ? እንዴ እስኪ ቆይ፣ በኃጢአት ወድቀሻል። እስኪ ለጓደኛሽ ንገሪው። ወይኔ ይልሻል። ንገሪያት እስኪ እስማ ከዛ ዞር ብላ ለሌላ ትናገራለች። እሷ እኮ በቃ ስማ። ከዛስ በቃ ክስ በክስ ነው። እስኪ ንገሪው ለሱ ማካራሳካ ኦናታቻካ እሱ ወርዶ ያነሳሻል። እሱ ከጭቃ ያነሳሻል። ብድግ ያረግሻል። ስትነሺ ስለ እርሱ፣ ስትነሳ ስለ እርሱ። Yeroo kaatu waa'ee isaa, wangeelli waa'ee Yesuus waa'ee eenyu jettanii? ሃሌሉያ። ስለ እርሱ ነው። ወንጌል ስለ እርሱ ነው። ወንጌል ስለ እርሱ ነው። ኢየሱስ ሰው ክርስትና ከበራለት ኢየሱስ ነው ይበራለት። ክርስትና በትክክል ገባው ሰውዬ በጣም የሚገርም የእግዚአብሔር ነቢይ የሚባለው ኢየሱስ ይበራለት ነው። Dhuguma kun raajii nama Waaqayyooti kan jedhamu Yesuus yoo siif ifedha. Ameen. Galgala kana Yesuus isiniif haa ifu. Ila hamma malee ol kaaseedha. Sirratti hamma malee Yesuus ol haa ka'u. Yesuus mee hamma malee sirratti ol haa ka'u. ኢየሱስ ያለ ልክ በአንቺ በአንተ ላይ ከፍ ከፍ ይበል። ያለ ልክ ከፍ ከፍ አደረገው እኮ ወደ ላይ እንዳይመስል አገነነው። ምኑ ላይ? በሚዲያ አገነነው። ወንጌል ባልደረሰበት ስፍራ አድርሶ አገነነው። ነገስታትን በማስደንገጥ አገነነው። ድሆችን ባለጠጋ በማድረግ አገነነው። ተስፋ የቆረጡትን በስሙ በማስነሳት አገነነው። ሃሌሉያ! ያለ ልክ ከፍ ከፍ በእናንተ ላይ ነው፣ በአንቺ ላይ ነው። እስኪ በሉ ወንጌል ስለ እርሱ ነው በሉ። ከዛሬ በኋላ በሉ ሁሉን ትቼ እርሱን አወራለሁ። ችግሬን ትቼ እርሱን አወራለሁ። አሜን።